ዶክተሩ ጋር ውድቅ ብሎ እየለመነ ነው። Father ን አሳክምልኝ፣ ምንድን ነው እኔ ኩላሊት ይሸጣል ሲባል እሰማለሁ ሰምቻለሁ። ኩላሊቴን መሸጥ እችላለሁ፣ ኩላሊቴን ግዙና አሳክሙልኝ እባካችሁ ብሎ እግሩ ላይ ወድቆ ጆሮ ዶክተሩን እየለመነ ነው። እኔን አትበጥብጡኝ፣ ገንዘብ ከሌላችሁ ይዛችሁ መውጣት ትችላላችሁ ብሎ እሱም በተራው እንግዲህ ምንጭቅ አድርጎት ይወጣል። ጆሮም በጣም እያለቀሰ ነው ስቅስቅ ብሎ። አንዳንዴ የምናደርገው ነገር ስናጣ በቃ መጥፎ ነገሮች ሁሉ እንድናደርግ ነው እንትን የሚሉት፣ ማለት አይምሯችን የማይችለውን የማንፈልገውን ወደ ስርቆ ወደ በቃ ብዙ ነገሮችን እንድናደርግ የምትሉን የሚያስገቡ ስሜቶች ናቸው። እንግዲህ ወይዘሮ ሜላት ጓደኛ ተብዬዋ ጋር ማለት ነው የእርግብ አክስቴ ጋር ደውላ ከእሷ ጋር እያወራች ነው ያለችው። እያወሩ ነው ወይዘሮ ባዩሽ ማለት ነው። እንግዲህ እሷ ከመጣች በኋላ ነው እዚህ ድራማ ላይ ተንኮል የተጀመረበት። ያው እሷ ከገባችበት ጀምሮ ተንኮል ጀምሮበታል። ከዛም እንግዲህ ሰላም ትመጣለች። ሰላም በጣም ትናደድና እማዬ ግን ምን አይነት ስራ ነው የሰራሽው ትላታለች። እንዴት ማለት ብላ ትጠይቃለች። ወይዘሮ ሜላትም ደህና ነሽ ስልሽ መጥፎ ትሆኛለሽ፣ መጥፎ ነሽ ስልሽ ደህና ነሽ እላለሁ፣ ለምንድን ነው እንደዚህ የምትሆኝው ብላ ትላታለች። እኔን ግን እየሰደብሽ ነው እንዴት ትላታለች ወይዘሮ ሜላትም። ሰላምም እንግዲህ በጣም ተናዳ በእናቷ ተበሳጭታ ብስጭት ብላባት እንዴት እንደዚህ ታደርጊያለሽ? ምንድን ነው የሚያመጻድቅሽ? ምናምን ብላ እባክሽን አትጩህብኝ፣ ራስሽን በገንዘብ ልክ እየለካሽ የሰው ክብር ዝቅ አታድርጊ እያለች ትላታለች። ወይዘሮ ሜላትም እኔ እኮ እናትሽ ነኝ ትላታለች። ወይ ነሽ እንዴ እኔ እኮ ክብሬን ብላ ትላለች። ከዛ መጀመሪያ መቼ ያለሽን ክብር ነው እኔ ማዋረድሽ ብላ ትላታለች። እርግብም ትመጣና አንቺ ግን እማየን እንዴት እንዴት ነው የምታወሪያት ብላ ትላለች። ከዛን እንግዲህ ሰላምና እርግብ ይገጥማሉ። እርግብና ሜላትን በጣም እርግብና ሰላም ይጣላሉ። መትመጣሽ ሽምብራ መች ቆረጠምሽ ሙሽራ እያለችም ተረቷን እያለች ነው ሰላምዬ። ከዛ እኔማ ይሄ እንደሚመጣ አቅ ነበረ እያለች አንድ ሰው በሞትና በነፍስ ህይወት በሞትና በህይወት እያለ በቃ ትላለች። ከዛ አንቺም እናትሽም እብድ ናችሁ ብላ ስትላት ወይዘሮ ሜላት ሰላምን ልጄን አትናገሪያት ብላ በጥፊ ትመታታለች ማለት ነው። ከዛም ሀና ጥላት ሰላም ጥላ ትወጣለች። እርግብ ሀሴት በጣም ደስ ብሏታል። እንግዲህ እዚህ ጋር እናትና ልጅን እያጣላች ስለሆነ በውስጧ ደስተኛ ናት። ግን ያዘነች መስሏት እማዬ ተረጋጊ በቃ ትላለች። እንግዲህ ወይዘሮ ሜላትም ትንሽ ተረብሻለች። ያው ብቻ ከባድ ነው። እስኪ የሚሆነውን አብረን እናያለን። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። ሰላም ለሀገራችን፣ ሰላም ለወንዛችን፣ ሰላም ለሁሉ እያልን ቻናላችንን ከመጀመሪያዎት በፊት like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ሀሳብ አስተያየታችሁን በ comment አሳውቁን። Like እያደረጋችሁ share እያደረጋችሁ ቻናላችንን አሳድጉልን። አብረን እንደግ እላለሁኝ። አብረን እንቀጥላለን። ከዛን አሁን ተምቹ ቁጭ ብሎ ፈየው ሲጋራ አለ ሆይ ስጠኝ፣ ለመጀመሪያው እርስዎ እንዴት ነው እንደዚህ አይነት mood ያለው እያለ እንግዲህ ከሀና አባት ጋር እያወራ ነው ያለው። እና በዛም መሀል ላይ ጆሮ ይመጣና አንተ ግን ምንድን ነው ብቻህን ማውራት ጀመርክ እንዴ ብሎ ይለዋል። ከዛ ኧረ እባክህ እኔ ከፈየው ጋር እያወራሁ ነው ይላል። እና እንደዛ ብሎ ሲለው እንዴ father እየነቁ እንዴ ብሎ ይላል። አረ ዝም ብዬ ነው እኔ ለብቻ የማወራው ምናምን ይልና ከዛ እንግዲህ ያው የብሩ መጠን እየተነጋገሩ ነው ያሉት እና ሐኪሞቹ አይደብራቸውም ወይ እንዴት ቆላልፈው ነስተው ወደ ቤታችሁ ይዘው ይሂዱ ይባላል ይላል። ከዛም እየተባባሉ እንግዲህ ምን እናድርግ ብለው ሁለቱ ተምችና ጆሮ እየተመካከሩ ነው። ከዛ ከየትም ብለን ገንዘቡን ማምጣት አለብን። 200,000 ብር ነው የሚያስፈልጋት ሀና አባቷን ለማሳከም።
ከዛ ያው እንግዲህ ወይ ካይሆነ ብሎ ሲል እንስረቅ እንዳትል ይላል። ግጥም አርጌ ነው የምልህ ይላል። ከዛም በኋላ አይሆንም ተምችዬ አንሰርቅም፣ father ቢነቁና ቢድኑና ቢያዩን በጣም ያዝኑብናል ብሎ ይላል። ከዛ እና ጻድቅ ጻድቅ አትጫወትብኝ፣ ሲሞቱ ከማየት ሰርቀን ብናሳክማቸው አይሻልም? ከዛ በኋላ ከዳኑ በኋላ ችግር የለም ያኩርፉን ብሎ ይላል። እና እንግዲህ ያው ሁለቱ ቁጭ ብለው እያወሩ ነው። እና እውነት ለመናገር ያው እዚህ ጋር አሁን በቃ የምታደርጉት ነገር ስታጡ በህይወታችሁ ላይ የምትወዷቸው እንግዲህ እነዚህ ልጆች አዲስ አበባ ከመጡ በኋላ ከ father ጋር የተዋወቁ ናቸው፣ ከሀና አባት ጋር። ግን አሁን እኒህ አባት ምንም ነገር የላቸውም። ግን ለእነዚህ ሰዎች ለእነዚህ ወጣቶች ፍቅር ሰጥተዋቸዋል፣ ብዙ ተንከባክቧቸዋል። ለዛ ነው እንግዲህ አሁን ብዙ ነገር አሳልፎ ለመስጠት ያሉት እንግዲህ ኩላሊት እስከ መሸጥ ድረስ ሰጥቼ አሳክምሃለሁ ብሎ እስከሚል ድረስ ጆሮም ደርሷል። ይሄኛውም ተምችም እንደዛው ማለት ነው። እና የሀንዬ አባት ቢድኑ ደስ ይላል፣ የእውነት ማለት ነው። አባቷ ቢድኑላት ደስ ይላል። ከዛን እንግዲህ አሁን ወደነ ወይዘሮ ሜላት ቤት እንመለሳለን። ከዛ ቤት ሲገባ ወንድሟ ሀሴትን ይጠይቃታል። ሰው የለም እንዴ ብላ ትወጣለች። ከዛ እየቀለድሽ አይደለማ ምናምን ብሎ ከዛም በኋላ ያወራሉ። ሲያወሩ ሀና አልመጣችም ወይ ምናምን ብሎ ይላታል። ከዚህን ጊዜ በኋላ መምጣት የምችል ይመስላል እንዴ? የተፈጠረው ነገር እኮ ቀላል አይደለም ብላ እያለች ታወራዋለች። እርግብም ማለት ነው ምናሴን እና ከዛ ሲጠይቅ ለማንኛውም መታ ነበረው ይላል። ማን ሀና? አዎ ስለ እሷ መሰለኝ እያወራን ያለው ብላ ታወራለች። እንግዲህ እያወሩ እያለ ያው እንግዲህ እርግብ እናቷ ምን አይነት ክፉ እንደው ማለት እናቷ አይደለችም፣ ግን ያው በእናት በልጅ ቦታ ስለገባች እንዴት አድርጋ አመነጫጭቃ ሰድባት ምናምን ያው ለልመናም እንደመጣች አሳክሚልኝ ብላ መናገር ስለምትፈልግ አሁን እርግብ ከእናታቸው ጋር እነሱን ለማጣላት ነው የያዘችው እንትኗ ማለት ነው። እና አሁን እርግብ እንግዲህ ሕክምናውን ማድረግ እንዳልፈለገች እናቷ በጣም እንዳስቸገረች እኔ ራሱ በጣም አሳዘነችኝ። እኔ ብር ቢኖረኝ ኑሮ ሰጣት ነበረ፣ እንደ ውሻ አመነጫጭቃ ነው ያወጣት ብላ ትነግረዋለች ለምናሴ። ምናሴም እኔ እማዬ እንደዚህ አድርጋ አላምንም ይላል። እኔ ራሱ አንጀቴን ነው የበላች፣ እኔ ራሱ ማመን ነው ያቃተኝ። ብር ቢኖረኝ ኑሮ እሰጣት ነበረ፣ ግን እኔ በጣም ታዘብኳት እማዬን፣ እንደዚህ የምታደርግ አይመስለኝም ነበር ብሎ እንግዲህ ያው እንግዲህ እሷ ለምናሴ እንደዛ ብላ የምትነግረው ከእናቱ ጋር ለማጣላት ነው። ቤተሰቦቿን ልትረብሽ እስከመጣችላት ድረስ እሷን ለማጣላት ከልጆቿ እሷ ደፋ ቀና ትላለች። ወይዘሮ ሜላት እንግዲህ ልጅ ናት ብለው ተቀብለው ሁሉን ነገር በእሷ ምክንያት እያጡ ነው። ልጇንም መታለች። ዛሬ ወይዘሮ ሜላት ሰላምዬን በጥፊ መታታለች። ለምንድን ነው ሀሴትን እርግብን ለምን ትናገሪብኛለሽ? እኔ እንደፈለግሽ አድርጊኝ እሷን አትናገሪብኝ ብላ እያለች ነው የመታቻት። እንግዲህ እስኪ አሁን እስኪ ከባድ ነው ብቻ ከልጆቿም እየተጣላች ነው። የሀንዬም አባት እዛ ተኝተዋል። ሁለቱም ቦታ ትርምስምስ አለ። እዚህም ሰላም የለም፣ የነ ወይዘሮ ሜላት ቤትም ሰላም የለውም፣ ያኛውም ሰላም የለውም። ምክንያቱም የሰው ሰላም ነስተን ለራሳችን ሰላም የሚኖረን አይመስለኝም አይደለም። አሁን ወይዘሮ ሜላት ምናሴ ጋር ሂዳ ልታወራው ስትል ያው ኮስተር ኮስተር ይላታል። ከዛ እኔ ነው ወይ ሴት ምትለኝ ምናምን እና ታዲያ ሴት አይደለሽም ወይ ብሎ ይላሉ። ሀናን አግኝተሻት ነበር፣ ሀናን አግኝተሃት ነበር ብለው ትለዋለች። ሀና ከቤት አስወጥተሻት የት አገኛታለሁ ብላ እንግዲህ ያው እየተጣሉ ነው። እናትና ልጅ እየተጨቃጨቁ ነው ምናሴና ወይዘሮ ሜላት ማለት ነው። ለምን እንደዚህ አድርገሽ ሰው የፈጠረው ፍጡር እንጂ እሷ ወለድሻትም አልወለድሻትም እህቴ ናት ብሎ ይላታል። ምናሴ እህትህ ሀሴት ብቻ ነች ምናምን ብላ እንደዚህ እንኳን ነገር የለም እዚህ ያለው ሁሉ አልቋል ምናምን ትላለች። እኛ ካስቀረክሽን ባንክ ቤት የምታስቀምጭን ተራ ገንዘብሽ አይደለንም፣ እኛ የፈለግነውን ነገር ማድረግ እንችላለን፣ ሀና ማገዝ እንችላለን ብሎ እንግዲህ ቁጥት ብሎ ያው በስርዓትም እያናገራት ነው ብላ ትላለች። እኔ ቅድሚያ የምሰጠው ለቤተሰቤ ነው ብላ ስላሳዘነች ነው እንጂ እንደውም የተውኳት በጣም ኃይለኛ ቅጣት ነበር መቀጣት ብላ ትላለች። ለቤተሰቦችን ሰላም ማጣት አንቺ ነበርሽ መቀጣት ያለብሽ ይላታል እናቱን ወይዘሮ ሜላትን። ምን ትላለች? አዎ አንቺ ያላከበርሽውን ቤተሰብሽን ያላባት ያሳደግሽን አንቺ ነሽ። አንቺ ያላከበርሽውን ቤተሰብሽን ማን ሊያከብርልሽ ትፈልጊያለሽ? ብሎ እንግዲህ እናቱን ተናግሯት ጥሎ ይሄዳል ምናሴ። እሷም ወይኔ እንግዲህ ምናሴም ሄዷል። ወይዘሮ ሜላት እንደዛ ብለው አሁን ሰላምዬ መታለች የሀንዬን አባት ልታይ ማለት ነው። እና እያወሩ እያለ ምትመጪ አልመሰለኝም ምናምን ብላ ብቻ እያወሩ ነው። እና ምትመጪ አልመሰለኝም ምናምን እየተባባሉ እንደው እናቴ ሆና ነው እንጂ በጥፊ ባጠናግራት ደስ ይለኝ ነበረ ምናምን ትላለች። እና ተይኝ እባክሽ እንደው እንደዚህ ሆነሽ ራሱ እንትን ታዝኝላታለሽ ምናምን ምናምን እያለች እንግዲህ ሰላምና ሀና እያወሩ ነው ያሉት ማለት ነው። ወደፊት እህትማማች የሚሆኑት ብቻ እንግዲህ እንደዛ እያለች ችግሩ የሐኪሞቹ የሳይሆን የሐኪሙ ነው። መጀመሪያ የነገሩን ገንዘብ እና በኋላ የነገሩን ገንዘብ አንድ አይደለም ብላ ትላለች። እንግዲህ ሰላምዬ የእናቷን ክፋት የእናቷን ተንኮል እናቷ ምን ያክል ክፉ እንደሆነች እየተናገረች ነው ያለችው እና ሰላምዬም ሀንዬ አባትሽን የፈጠረቻቸው እማዬ ሳትሆን ፈጣሪሽ ነው እና ደግሞ ምንም አይሆኑም ፈጣሪ አይተውብሽም ትላለች። አውቃለሁ አባዬ አይተወኝም ብላ ትላለች። ከዛ ያው እንግዲህ ጥሎ አይሄድም ያልጨረስናቸው ገና ብዙ ጉዳዮች አሉ ብላ ትላለች። እኔ አሁንስ በአንቺ ቦታ እየኮራሁ ነው ብላ ምናለ አንቺን ቢያደርገኝ ብላ ትላለች። ሰላሜም ሀናም ትመልስና አሁን የኔ ምኑ ነው ጥሩ ነገር የሚያስመኘው ምናምን ብላ ትላለች። እና ከዛ በኋላ እንግዲህ እኔ መልካም የሚያፍሩበት ቤተሰብ እንጂ የሚኮራበት ቤተሰብ የለኝም ብላ ትላለች። እንግዲህ ከዛ ሙዝ አምጥቻለሁ አብረን እንብላ ብላ ሙዟን ይዘው ቁጭ ይላሉ ማለት ነው። ተምቹ መጀመሪያ ፎቶውን ሰርቆ ለሰጠውን ልጅ አግኝቶ ለምን አባት ነው ጥላ የምትደበቀው? ለምንድነው ስልክ የምታጠፋብኝ ብሎ ይለዋል። እኔ አውቄ አይደለም ስልኬን ያጠፋው ሰዎች ናቸው ስልኬን የጠፉብኝ። ለምን ብለው ነው ስልክህን የሚያጠፉብህ? ስለአንተ ስነግራቸው ስልኬን ወሰዱብኝ ይላል። ከዛም ይመታዋል። ተምቹም ያንን ልጅ በጠረባ ብሎ መሬት ላይ ያስተኘዋል። ከዛ ምን ብለህ ነገርካቸው? ለምንድን ነው የነገርካቸው? ይላል። እንግዲህ ተምቹም 200,000 ብር ልጨምርልህ፣ 200,000 ብር ካላመጣ እኔው ራሴ እደፋሃለሁ ይላል። ልታስገድለኝ ነው እንዴ ሲለው፣ በቃ እንግዲህ እነሱ ባይገሉህም እኔ እገድልሃለሁ፣ ገንዘቡን አምጣ ብሎ ይላል። እንግዲህ መንግስት ባለበት ሀገር ዝም ብሎ መግደል ይቻላል እንዴ ይላል። ለእነሱ ሲሆን መንግስት የለም፣ ለእኔ ሲሆን መንግስት አለ ብሎ ይላል። ከዚህ በኋላ መረጋጋት የለም። እንግዲህ እስር ቤት ከሆነ እቤቴ ነው፣ ብሩን 200,000 ብሩን ካላመጣ ገድዬህ እስር ቤት ነው የምገባው ብሎ ይላል እና ሂድ ብሎት ጥሎት ይሄዳል ማለት ነው። ብቻ ያው እንግዲህ ያለው ነገር እንደዚህ ይላል። ተምችም ቆሞ ሲጋራውን እየደቀነ ነው ያለው። የሀንዬን አባት